ሰላም ጤና ይስጥልን ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። ቶማይ መኮንን ዜናዎቹን በመምራት አብሬያችሁ ቆያለሁ። በቅድሚያም ዋና ዋናዎቹን፣ የትግራይ ክልል ጊዜያዊ አስተዳደር 27 አባላት ያሉት ካቢኔ ይፋ ማድረጉ ተሰምቷል። አብን የብልጽግና ፓርቲ የአማራ ልዩ ኃይል ትጥቅ ለማስፈታት የወሰነው ውሳኔ በጥብቅ እቃወማለሁ ሲል መናገሩ፣ ዛሬ ማክሰኞ በአዲስ አበባ ወደ ኮልፌ ልኳንዳ አካባቢ ሴና በሚባለው መናፈሻ የቤት ፈረሳ እየተደረገ መሆኑ መረጃዎች ደርሰውናል። የሚሉትና ሌሎችንም በስፋት ወደ እናንተ እናደርሳለን። አብራችሁን ቆዩ። የትግራይ ክልል ጊዜያዊ አስተዳደር 27 አባላት ያሉትን ካቢኔ ይፋ ማድረጉ ተሰምቷል። በአቶ ጌታቸው ረዳ የሚመራው አዲሱ የትግራይ ክልል ጊዜያዊ አስተዳደር 27 አባላት ያሉት ካቢኔ ይፋ ማድረጉ ተሰምቷል። በአዲሱ ካቢኔ ሌተናል ጀነራል ታደሰ ወረደ የክልሉ ምክትል ፕሬዚደንት እንዲሁም የሰላምና የጸጥታ ካቢኔ ሴክሬታሪያት ኃላፊ ሆነው የተሾሙ ሲሆን፣ ሌተናል ጀነራል ጻድቃን ገብረትንሳኤ ደግሞ በምክትል ፕሬዚዳንት ማዕረግ ያልተማከለ አስተዳደርና ዲሞክራታይዜሽን ካቢኔ ሴክሬታሪያት ኃላፊ ሆነው ተሹመዋል። ከተቋቋመ 2 ሳምንት ያስቆጠረው የትግራይ ክልል ጊዜያዊ አስተዳደር የካቢኔ አባላቱን በይፋ ያስተዋወቀው በመቀለ ከተማ በካሄደው ስነ ስርዓት ነው። በዚህ ስነ ስርዓት ላይ የክልሉ መንግስት ሲመራ የነበረው የቀድሞ ካቢኔ የአስፈጻሚነት ስልጣኑን በጊዜያዊ አስተዳደሩ ለተቋቋመው አዲሱ ካቢኔ አስረክበዋል። አዲሱ ካቢኔ የተዋቀረው ከህወሓት፣ ከትግራይ ኃይሎች፣ ከምሁራንና ከብሔራዊ ባይቶ አባይ ትግራይ ወይንም ባይቶና ፖለቲካ ፓርቲ የተውጣጡ አባላት በማካተት ነው ተብሏል። የካቢኔው 51% ቦታ የተያዘው በህወሓት ሲሆን ተቃዋሚው ባይቶና ፓርቲ ሁለት ቢሮዎችን ኃላፊነት የመምራት እድል አግኝቷል። ከትግራይ ኃይሎች በካቢኔው ውስጥ የኃላፊነት ቦታ ያገኙት ሌተናል ጄኔራል ታደሰ ወረደ፣ ብርጋዴር ጄኔራል ተክላይ አሸብር፣ ሌተናል ጄኔራል ፍስሐ ኪዳኑና ሜጀር ጄኔራል ዘውዱ ኪሮስ ናቸውም ተብሏል። ነባሩ የትግራይ አመራር በቀጣይ ምን ስራዎች እንደሚሰራና የት እንደተመደቡ የተነገረ ነገር ባይኖርም፣ በዛሬው የስልጣን ርክክብ ንግግር ያደረጉት ዶክተር ደብረጽዮን በቀጣይ አብረን ለመስራት ፍላጎትና ምኞት አለን ሲሉ ተደምጠዋል። በጌታቸው ረዳ የሚመራው አዲሱ ካቢኔ ትግራይን ከሌሎች የኢትዮጵያ ሕዝቦች ጋር በመሆን የተሻለ ስራ ለመስራት እንደሚታገሉ በስልጣን ርክክቡ ወቅት ተናግረዋል። የዶክተር ደብረጽዮን የወደፊት ዕጣ ፈንታ ምን እንደሚሆን በይፋ የተባለ ነገር ባይኖርም፣ ለህወሓት ቅርብ የሆኑ የውጭ ዲፕሎማቶች እንደገለጹት ግን ደብረጽዮን በቀጣዩ ወደ አፍሪካ ህብረት ሳይሄዱ እንደማይቀር እየተነገረ ይገኛል። ከቀናት በፊት በጌታቸው ረዳ የተመራ የትግራይ ጊዜያዊ አስተዳደር ካቢኔ አባላት ወደ አዲስ አበባ በመምጣት ምክክርና ከኦሮሚያ አመራሮች ጋር ጉብኝት ማድረጋቸው የሚታወስ ነው። በሌላ መልኩ ከጥቂት ሳምንታት በፊት የትግራይ ጦር ጉዳተኞች ብሶታቸውን ለማሰማት በመቀለ ከተማ ወደ ጎዳናዎች ወጥተው ያሉበትን ሁኔታ ህዝብ እና የክልሉ ባለስልጣናት እንዲያውቁላቸው ሰልፍ ማድረጋቸውም ታውቋል። አዲሱ የተዋቀረው የትግራይ ካቢኔ ከህወሓት፣ ከትግራይ ኃይሎችና ከምሁራንና ከባይቶና ፖለቲካ ፓርቲ መባሉም ተሰምቷል። አብን የብልጽግና ፓርቲ የአማራ ልዩ ኃይል ትጥቅ ለማስፈታት የወሰነው ውሳኔ አጥብቆ እንደሚቃወመውም ገልጿል። በአሁኑ ሰዓት የአማራ ልዩ ኃይልን ትጥቅ ማስፈታት ክልሉን ላልተጠበቀ ስርዓት አልበኝነትና ለሽብርተኛ ኃይሎች መፈንጫነት የሚያመቻች በመሆኑ የገዢው ፓርቲ ስራ አስፈጻሚ የወሰነው ውሳኔ ውድቅ ሊደረግ ይገባል ብሏል። አብን በመግለጫው የአማራ ልዩ ኃይልን ትጥቅ ለማስፈታት በገዢው ፓርቲ ተላልፏል ያለው ውሳኔ እንደሚቃወም አስታውቋል። አብን ውሳኔው የአማራ ህዝብን ያለ ተከላካይ ለዳግም ወረራና ጥቃት የሚዳርግ ነው ሲልም ነቅፎታል። በጉዳዩ ላይ ያለውን ተቃውሞ ያስተዋወቀው ወቅታዊ ጉዳይን በተመለከተ ምሽት ባወጣው መግለጫ ነው። ፓርቲው በዚሁ መግለጫው ለ3 ቀናት ያህል አስቸኳይ ስብሰባውን ያካሄደው የአብን ስራ አስፈጻሚ ኮሚቴ ከተወያየባቸው አንኳር ጉዳዮች መካከል አንዱ የልዩ ኃይል ትጥቅ ማስፈታት የተመለከተ እንደሆነ ተሰምቷል። የገዢው ብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የክልል ልዩ ኃይሎችን በሚመለከት ውሳኔ ማሳለፉን በመግለጫነት የጠቀሰው አብን የውሳኔ ዋነኛ ትኩረት አቅጣጫ የአማራ ልዩ ኃይል ትጥቅ ማስፈታት በመሆኑ ገምግሜያለሁ በማለትም ተናግረዋል። ይህ ውሳኔ በሁሉም ክልሎች ልዩ ኃይሎች ላይ በእኩል ደረጃ ተፈጻሚ ይሆናል የሚል እምነት እንደሌለውም ፓርቲው በመግለጫው አስፍሯል። አብን የክልል ልዩ ኃይሎችን አደረጃጀት በቂ የሽግግር ጊዜ ከተሰጠ በኋላ ማስተካከል ይገባል የሚል መርህ የሚያራምድ ቢሆንም፣ ገዢው ፓርቲ አሁን ያሳለፈው ውሳኔ ግን ወቅቱን ያልጠበቀና ነባራዊ ሁኔታዎችን ግምት ውስጥ ያላስገባ ነው ሲል ተችቶታል። ከዚህ በተጨማሪ ውሳኔው ለጥቃት ተጋላጭ የሆኑ አካባቢዎችና የህብረተሰብ ክፍሎችን ተገማችና ቀጥተኛ ለሆነ ጥቃት እና አደጋ የሚዳርግ ነው ሲል አብን ገልጿል። በየክልሉ የተደራጁ ልዩ ኃይሎች አፈጣጠርና አደረጃጀት የራሱ የሆነ ችግር እንዳለበት በመግለጫው የጠቆመው አብን አሁን ባለው ተጨባጭና ነባራዊ ሁኔታ የአማራ ክልል ልዩ ኃይልን ማፍረስ ተገቢ ያለመሆኑን አመልክቷል። ልዩ ኃይሉን በድንገትና ያለ በቂ የጸጥታ ዋስትና ማፍረስ የአማራ ክልል አካባቢዎችን ለዳግም ወረራ አሳልፎ መስጠት ነው ሲልም በጉዳዩ ላይ ያለውን አቋም ይፋ አድርጓል። በፌዴራል መንግስትና በህወሓት መካከል በደቡብ አፍሪካ ፕሪቶሪያ የተደረገው የሰላም ስምምነት በአግባቡ ተግባራዊ አልተደረገም ያለው ፓርቲው በዚህ ሁኔታ በአማራ ልዩ ኃይል ትጥቅ ማስፈታት ተገቢ ያለመሆኑን አጽንኦት ሰጥቶበታል። አብን የፕሪቶሪያው ስምምነት በተባለው መሰረት ላለመተግበሩ አንድ ማሳያ በማለት በመግለጫው የጠቀሰው የህወሓት ኃይሎች ትጥቅ አለመፍታትን ነው። እንዲያውም ህወሓት ተጨማሪ ኃይል እያሰለጠነና እያደራጀ ይገኛል ሲል አብን ወንጅሏል። ቀጥሎም የሰላም ስምምነቱ በአግባቡ ተግባራዊ ላለመደረጉ በሁለተኛነት የጠቀሰው ምሳሌ የሀገር መከላከያ ሰራዊት የትግራይ ክልልን ጸጥታ አልተከበረም የሚል ነው። መንግስት የጸጥታ ማረጋገጥ ስራውን በአግባቡ ስላልተወጣ የደህንነት ማረጋገጫና የዋስትና መስጠት የሚችልበት ሁኔታ አልተፈጠረም ያለው ፓርቲው በዚህ ሁኔታ ውስጥ ገዢው ፓርቲ ያስተላለፈው ውሳኔ ከፈረሱ ጋሪውን ያስቀደመ ነው ሲል አብን ተናግረዋል። የፕሪቶሪያው ስምምነት ወደ ጎን በተገፋበትና ህወሓት ለሌላ ዙር ጦርነት በግልጽ ዝግጅት እያደረገ ባለበት በዚህ ጊዜ የአማራ ክልል ልዩ ኃይል ትጥቅ ይፍታ ማለት የአማራ ህዝብን ያለ ተከላካይ ማስቀረት እንደሆነም አጽንኦት ሰጥቶ ፓርቲው ገልጿል። የክልል ልዩ ኃይሎች አደረጃጀትን ጨምሮ አጠቃላይ የፌዴሬሽን አወቃቀር በሚመለከት ስምምነት ሊደረስበት ይገባ የነበረው በመጪው ግንቦት ወር ሊደረግ በታሰበው የብሔራዊ ምክክር መድረክ ላይ እንደሆነ ፓርቲው ጠቁሟል። በዚህ ጉዳይ ላይ የብልጽግና ፓርቲ ስራ አስፈጻሚ በጥድፊያ ውሳኔ ለማሳለፍ የሚያደርገው ሙከራ ከፍተኛ አደጋ የሚያስከትል መሆኑን አብን በመግለጫው አስጠንቅቋል። አክሎም የአማራ ክልል መንግስት በገዢው ፓርቲ የሚተላለፉ ይህን መሰል ውሳኔዎችን እንዳይተገብር የማድረግ ታሪካዊ ኃላፊነት ያለበት መሆኑንም አስገንዝቧል። የክልል ልዩ ኃይሎች እንዲፈርስ በብልጽግና ፓርቲ ከተወሰነ በኋላ በአማራ ክልል ለማስፈጸም ባህር ዳር የገቡት ምክትል ጠቅላይ ኢታማዦር ሹም አበባው ታደሰና አቶ ተመስገን ጥሩነህ የሁለት ቀናት ስብሰባ በተቃውሞ በመበተኑና በዞኖች በተሰጠ የተቃውሞ ምላሽ ምክንያት በክልሉ ምክር ቤት አዳራሽ ስብሰባ ተቀምጧል። ውሳኔ ምን እንደሆነም እየተጠበቀ ይገኛል። ይህ በእንዲህ እንዳለ የአማራ ክልል መንግስት የአማራ ልዩ ኃይል ከመፍረሱ በፊት ግልጽ አቋሙን ለአማራ ሕዝብ ሚዲያ ይፋ ያድርግ፣ ክልሉ አቋሙን ካላሳወቀ አማራው በአንድነት አቋሙን ለመላው ዓለም ማሳወቅ ይኖርበታል ብሏል። የአማራ ፋኖ አንድነት በጎንደር። እዚሁ ጋር በተያያዘም የአማራ አክቲቪስትምና ማህበራዊ አንቂዎች የነበሩት ዶክተር ወንደሰን አሰፋ፣ ረዳት ፕሮፌሰር ሲሳይ አውግቸው፣ ፕሮፌሰር ማረጉ ቢያይብኝ፣ ዶክተር መሰረቱ ወርቁ፣ ተስፋዬ ወልደ ማርያም፣ ተስፋዬ የኋላሸት፣ ፋሲል ሰለሞን ልመንህ ከተማና መንበረ የተባሉ ግለሰቦች በህቡዕ አደረጃጀት ሲሳተፉና ሲያስተባብሩ በቁጥጥር ስር ውለዋል ሲል የፌዴራል ወንጀል ምርመራ ግብረ ኃይል አስታውቋል። በቁጥጥር ስር ከዋሉት ውስጥ ዶክተር በቀለ አለሙ አንዱ መሆናቸውም ተሰምቷል። በትላንትናው ዕለት በአዲስ አበባ ከተማ ከቀኑ 9 ሰዓት ተኩል ልጆቹን ከትምህርት ቤት ለማውጣት በሚሄድበት ጊዜ በመንግስት ኃይሎች አፈና ተፈጽሞበታል። ዶክተር በቀለ ልጆቹን ከትምህርት ቤት ተቀብሎ መኪና ውስጥ እንደገባ ነው እነዚህ የመንግስት አፋኞች የወሰዱት። ይህ በእንዲህ እንዳለ የሸዋ ሰላምና ልማት ማህበር ሸዋ ሰማ ዋና ስራ አስኪያጅና የአማራ ምሁራን መማክርት አመራር ረዳት ፕሮፌሰር ሲሳይ አውግቸውን ጨምሮ በድምሩ ስድስት ሰዎች መጋቢት 25 ቀን ከቀኑ 9 ሰዓት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው መዝገቡ ለይደር በተቀጠረው መሰረት ለመጋቢት 26 ተቀጥሮም ነበር። ስድስቱ ማለትም ረዳት ፕሮፌሰር አውግቸው የሸዋ ሰላምና ልማት ማህበር ዋና ስራ አስኪያጅ እና የአማራ ምሁራን መማክርት አመራር፣ ፕሮፌሰር ማረጉ ባይብኝ የተባበሩት አማራ ማህበር ሰብሳቢ፣ ሄኖክ አዲሴ የወልዲያ ዩኒቨርሲቲ መምህር፣ ሰለሞን ልመንህ የአማራ ወጣቶች ማህበር ስራ አስፈጻሚ፣ እርቁ ተስፋዬ በህመም ላይ ያለው የ77 ዕድሜ ባለጸጋ፣ አማሃ ዳኛው የባልደራስ ምክትል ፕሬዚደንት ሁሉም መጋቢት 26 በችሎት ተገኝተዋል። ፌዴራል ፖሊስ ሁከትና ብጥብጥ በማንሳት በሚል በመክሰስ ተጨማሪ ምርመራ ለማድረግና የሰነድና የሰው ማስረጃ ለማሰባሰብ በሚል የጠየቀው የ14 ቀናት በፍርድ ቤቱ ተፈቅዶለታል። በዚህም ሚያዝያ 9 ቀን 2015 ዓ.ም እንዲቀርቡ ትዕዛዝ ሰጥቷል። በህመም ላይ ያሉት የ77 ዓመት የዕድሜ ባለጸጋው አባ እርቁ ተስፋዬ መጋቢት 26 በዋለው ችሎት በ20 ሺህ ብር ዋስትና እንዲፈቱ ተወስኗል። የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ትዕዛዝ መስጠቱን ከጠበቃው ሰለሞን ገዛኸኝ ለመረዳት ተችሏል። በአዲስ አበባ ወደ ኮልፌ ልኳንዳ አካባቢ ሴና በሚባለው መናፈሻ የቤት ፈረሳ እየተደረገ መሆኑን ለጊዜው ወደ አሸዋ ሜዳ እና ወደ ሆለታ ትራንስፖርት መቆሙ ታውቋል። ባለታክሲዎችም በአስኮ በኩል ክፍያ ጭማሪ በማድረግ እየጫኑ እንደሆነ ተሰምቷል። ከቤት ማፍረስ ጋር በተያያዘ ነው ግጭቱ የተፈጠረውም ተብሏል። የኦሮሚያ ልዩ ኃይል አባላትና የአዲስ አበባ ፖሊስ ወደ ህዝቡ የጥይት ሩምታ እያወረዱ መሆኑም የምስል መረጃዎች ይጠቁማሉ። አሁን ላይ እንደ አዲስ የቀጠለው የቤት ፈረሳ ሁኔታ በነዋሪዎች ህይወት ላይ አደጋ ደቅኗል። ቤቶችን ማፍረሱ አድሏዊና ጎሳ ለይቶ እንደሚፈጸምም መረጃዎች ያሳያሉ። የከተማ ነዋሪዎች ቤቶቹ ሲፈርሱ ማስጠንቀቂያ እንኳን እንደማይሰጥም ተናግረዋል። ቤታቸው በሚፈርስበት ወቅት ቤቱ የሰሩበት ቆርቆሮ እንኳ እንዳይወስዱ ተከልክለው አካላዊ ድብደባም እንደሚፈጸምባቸው ተሰምቷል። በአዲስ አበባ ዙሪያ እንደ አዲስ ከወራት በፊት በይፋ የተመሰረተው ሸገር ከተማ ህጋዊ ሰነድ የሌላቸው በሚል የቀጠለው የቤት ማፍረስ በርካታ የማህበረሰብ አካላትን ለከፋ የማህበራዊ ቀውስ እንደዳረገ ተሰምቷል። በተለይ በከተማው ከለገጣፎ ለገዳዲ ክፍለ ከተማ ከተለያዩ መንደሮች የሚፈናቀሉ የማህበረሰብ አካላት ያለምንም ቅድመ ማስጠንቀቂያ ይደረጋል ያሉት የቤቶች ፈረሳ ተስፋ እንዳሳጣቸው እና በህይወታቸው ላይ ስጋት እንደደቀነ ተናግረዋል። ከቀናት በፊት ፈረሳ ጋር በተያያዘ በፖሊስ በተወሰደ የኃይል እርምጃ የአንድ ሰው ህይወት ማለፉም ይታወሳል። በአዲስ አበባ ከተማ ከ31 ሺህ በላይ ውሎና አዳራቸው ጎዳና ላይ ያደረጉ ዜጎች መነሳታቸው ተነግሯል። 97% የሚሆኑትም መነሻቸው ከክልል እንደሆነ መረጃዎች ይጠቁማሉ። ቢሮው በመንግስት በጀት 17,741፣ በዓለም ባንክ ብድርና ድጋፍ 13,693፣ በድምሩ 31,434 ውሎና አዳራቸው በአዲስ አበባ ጎዳናዎች ላይ ያደሩ ዜጎችን ማንሳቱ ገልጿል። የአዲስ አበባና የአዲስ አበባ ከተማ አስተዳደር ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ይህንንም እንደሚቀጥልበት ገልጿል። ቢሮው በኮተቤ ዩኒቨርሲቲ በዓለም ባንክ የድጋፍ ፕሮጀክት ማስተባበሪያ እንዲሁም የውስጥ አቅም ባደረገው ጥናት 97% የሚሆኑት መነሻቸው ከክልሎች እንደሆነም ገልጿል። በጎዳና ላይ የሚገኙ ዜጎችን ከቤተሰብ ጋር የማቀላቀል እና መልሶ የማቋቋም፣ ከተለያዩ የልማት ድርጅቶች ጋር በመነጋገር የስራ ዕድል በመፍጠር ዘላቂ የድጋፍ አገልግሎት ማግኘት የሚገባቸው ለይቶ ወደ ተቋማት የማስገባት ስራዎች መከናወናቸውም ተነግሯል። ቢሮው ችግሩን ከምንጩ ለመፍታት በተለይ ህጻናትና ወጣቶች ከሚነሱባቸው አካባቢዎች አቻ ቢሮዎችና የዞን አስተዳደሮች ጋር እንደተነጋገርና ለአብነትም በወላይታ ዞንና በሲዳማ ክልል ላይ በህገወጥ የሰዎች ዝውውር የሚሰሩ ደላሎች ላይ ክትትል እየተደረገ በህግ ተጠያቂ የማድረግ ጅምር ስራዎች መኖራቸውም ተጠቁሟል። ቢሮው በቀጣይ ከዓለም ባንክ ድጋፍ ብር በሚገኝ ሀብት ከ6000 በላይ ዜጎች መልሶ የማቋቋም ስራ እንደሚያከናውንም አሳውቋል። የኤርትራና የኢትዮጵያ ከፍተኛ ወታደራዊ አመራሮች መወያየታቸው ተሰምቷል። በውይይታቸውም በሀገሪቱ የድንበር አዋሳኝና ከቀጠናው የሰላምና ጸጥታ ሁኔታ አንጻር አብረው መስራት በሚገባቸው የጋራ ጉዳዮች ላይ መክረው መግባባት ላይ መድረሳቸውን የመከላከያ ሰራዊት መረጃም ያመለክታል። የኤርትራ ጦር ጀኔራሎችና ከፍተኛ መኮንኖች ልዑካን በኢትዮጵያ የስራ ጉብኝት እያደረገ መሆኑ ይታወቃል። በኤርትራ የደህንነት ሚኒስቴር የተመራ የኤርትራ ወታደራዊ ልዑካን ቡድን ቢሾፍቱ የሚገኘውን የኢትዮጵያ አየር ኃይል መጎብኘቱ የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል በትዊተር ገጻቸው አስፍረዋል። ልዑካን ቡድኑ በተመሳሳይ በኦሮሚያ ክልል የስንዴ ማሳዎችን፣ የግብርና ማቀነባበሪያ፣ የምግብ ዋስትና ፕሮጀክቶችን፣ የኢንዱስትሪ ተቋማትን መጎብኘቱን ገልጿል። በሌላ ዜና የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳልህ ሰኞ ዕለት ወደ ጁባ አቅንተው ፕሬዚዳንት ኢሳያስ የላኩትን መልእክት ለፕሬዚዳንት ሳልቫኪር እንደሰጡና ከፕሬዚዳንቱ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መወያየታቸው ተሰምቷል። የኤርትራ ከፍተኛ ወታደራዊ አመራሮች ወደ አዲስ አበባ መምጣታቸው በህወሓት በኩል ግን ከፍተኛ ብስጭት አስነስቷል ተብሏል። የፖለቲካ አሰላለፉ እንዳይቀየር በህወሓት በኩል ስጋት የገባቸው ይመስላሉ ይላል ተንታኞቹ። ከዚሁ ጋር ተያይዞም የኤርትራ የጦር ጄኔራሎችና ከፍተኛ መኮንኖች የከንቲባ ጽሕፈት ቤት መጎብኘታቸው ታውቋል። በጄኔራል አብርሃ ካሳ የተመራው የኤርትራ የጦር ጄኔራሎች ከፍተኛ መኮንኖች የልዑካን ቡድን የከንቲባ ጽሕፈት ቤትን ጎብኝተውታል። የአዲስ አበባ ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው የኤርትራ የጦር ጄኔራሎች እንኳን ወደ ሁለተኛ ቤታችሁ መጣችሁ ለማለት እወዳለሁ ብለዋል። ልዑኩ ከተማ አስተዳደሩ ለተገልጋዩ የተቀላጠፈ አገልግሎት ለመስጠት የሰራውን ስራዎች ተዘዋውሮ መጎብኘቱንም ገልጿል። የአንገር ጉተን ከተማ አስተዳደር የሰዓት እላፊ ገደብ ማስቀመጣቸው ታውቋል። በአንገር ጉተን የሚኖሩ የእስልምና እምነት ተከታዮች በከተማው የተጣለው ገደብ ፍትሐዊነት የጎደለ ነው ሲሉም ኮንነውታል። በምስራቅ ወለጋ ዞን ጊዳ አያና ወረዳ አንገር ጉተን ከተማ የሰዓት እላፊ ገደብ የተጣለው በከተማው አስጊ ሁኔታ በመኖር ነው ተብሏል። በዚህም ከመጋቢት 26 ጀምሮ ላልተወሰነ ጊዜ ከምሽቱ 2 ሰዓት ጀምሮ እስከ ንጋት 12 ሰዓት ድረስ የሰዓት እላፊ ገደብ ተላልፏል። ይህን ገደብ ተላልፎ የተገኘ ማንኛውም ግለሰብ በሕግ ተጠያቂ እንደሚሆንም በድምፅ ማጉያ ተላልፈዋል። የሰዓት እላፊ ገደቡ ሙስሊሞች የረመዳን ጾም መስጊድ ሄደው በነጻነት እንዳይሰግዱ ለማድረግ ያለመ ነው በሚል መስተዳድሩም ተወቅሷል። ከምሽቱ 2 ሰዓት ጀምሮ እስከ 4 ሰዓት ድረስ በመስጊድ መቆየት ግድ እንደሚልም ተመላክቷል። በመጨረሻም የኢትዮጵያ መንግስት ከተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤትና ከኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የተውጣጡ የጋራ የሰብአዊ መብት መርማሪዎችን በትግራይና ግጭት በተከሰተባቸው የሰሜን ኢትዮጵያ አካባቢዎች ሊያሰማራ ነው መባሉ ተሰምቷል። ለዚህም ሲባል በመንግስት ለተመድ የሰብአዊ መብት ኮሚሽን ቢሮ ጥያቄ አቅርቦ አዎንታዊ ምላሽ ማግኘቱ ለማወቅም ተችሏል። የሚሰማራው የጋራ ቡድን ትኩረት የሚያደርገው የፕሪቶሪያው የሰላም ስምምነት ከተፈረመ በኋላ የተፈጸሙ ጥሰቶችን ለመመርመር እንደሆነም ለማወቅ ተችሏል። በጉዳዩ ላይ ሪፖርተር ያነጋገራቸው የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዳንኤል በቀለ የጋራ የሰብአዊ መብት መርማሪዎች በቅርቡ ለማሰማራት መታቀዱንም ገልጸዋል። የካቲት 21 ቀን 2015 ዓ.ም በተመድ የሰብአዊ መብቶች ምክር ቤት ስብሰባ ላይ ንግግር ያደረጉት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የኢትዮጵያ መንግስት የጋራ ሰብአዊ መብቶች የሚከታተል የጋራ ቡድን በትግራይና ግጭት በተካሄደባቸው አካባቢዎች እንደሚያሰማራ መጥቀሳቸው የሚታወስ ነው። ክቡራትና ክቡራን የአርመኒ ሚዲያ ቤተሰቦች ለሰዓቱ የነበሩን ዜናዎች እነዚህን ይመስላሉ። ቶማይ መኮንን አብሬያችሁ ነበርኩ። ሰላም ቀን ይሁንላችሁ።